ሰላም ሰላም ጓደኞች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዴት ናችሁ? ዛሬ ተፍትፈታው ደግሞ ወጣ ብለን መጥተናል። ተፍትፈታው ወጣ ብዬ መጥቻለሁ። ደግሞ ውይ የሀገራችን ሁኔታ ሲያሳዝን፣ ኧረ ሀገራችን ወዴት እየሄደች ነው? ያ አላህ በጣም የሚያሳዝን ነው። መሬቱ በዛም በዚህም በዛም በዚህም እየተንቀጠቀ ነው። ወላሂ ይቅርታ እና መሬቱ ይንቀጠቀጣል እንዳለ የመሬት መንቀጥቀጥ በሰሜን እንደ በቃ በአፋር፣ በአማራ፣ በአዲስ አበባ፣ በኦሮሚያ ያ አላህ እንደው እየቀረው የለም እኮ ግፉ በዛ፣ ግፉ በዛ፣ ግፉ በዛ። ሱብሓነላህ ምን ምን እያደረገን ነው? በዚህ ደግሞ መኪና ይገለበጣል። በቃ እንደው ኧረ እንደው ሰው በዛም በዚህም እያለቀ ነው ሰው። ኧረ እኔስ በጣም ነው የፈራሁት ወላሂ እንደው እንዳለች መሬቷ ግልብጥ ትላለች ብዬ አገሪቱ ግልብጥ ትላለች ብዬ ማለት ነው። ውይ ኧረ አሁንስ ጭንቅ ነው ያለኝ ወላሂ ነው የምላችሁ እንዴ እንደ ሰው በቃ እንደ አሁን እኮ ሰው እየተፈናቀለ እየተራበ እየተገደለ ራብ፣ ድርቅ እስበሱ በጦርነት እያለቀ በቃ ያልጠቅም ብሎ ደግሞ እንዳለ መሬቱ ግልብጥ ሊል እኮ ነው። አይገርማችሁም? እንዴ የገረመው ሰው አለ ወይ? እንደ መሬቲቱ እኮ ግልብጥ ልትል ነው። ኧረ እንደው ምን ይሻለናል? እንደው ስበሳችን ተባላን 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 ተባላን። በቃ መንግስትም ዝም ብሎ በቃ እንደው ዝም በቃ እንደው ዝም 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 ዝም። ቢያንስ ጦርነቱ ቢቆም ወላሂ ነው የምላችሁ። ቢያንስ ጦርነቱ ቢቆም ቢያንስ ያለህ እንትን ያለው ደግሞ ምንም ማድረግ አይቻልም። ባላህ በኩል የመጣውን ምንም ማድረግ አይቻልም። ላኪን በሰው በዚህ በመንግስት በሰው በሚታኮሱበት በስበሳቸው በሚገዳደሉበት ያንን ቢያንስ ቢቆም ቢያንስ ጦርነቱ ቢቆም ድርቁንም ምኑንም ሰው ይቋቋመው ነበረ። አሁን እኮ በዛ ጦርነት አለ፣ በዛ ራብ አለ፣ ድርቅ አለ፣ በዛ ደግሞ ኑሮ ውድነት አለ፣ በዛ መሬት እየተንቀጠቀጠ ደግሞ ዛሬ ትወጠን ይሆን መሬት ነገ ትወጠን ይሆን እያለ ሰው እንዳለ ህዝቡ እየተጨነቀ ነው። በዛ ደግሞ መኪና ለመሰቀር ራሱ ይኸው እንግዲህ ሲጀመር እኮ አሁን እንደው ትንሽ ለትንሽ መንገድ ነው እንጂ መኪና እኮ ሰው አቁሟል። አየር ላይ ነው በአየር ነው እንጂ ያለው ባለው ከሌለው ተበድሮ ቢሆን በአየር ነው እንግዲህ ሀገራችን እና እኔ ተሁሉም የጨነቀኝ አሁን እንደው የመሬቱ ነገር ነው። የመሬቱ ነገር ምን ይደረግ? አላህም ግፍ እንደው ህዝቡ ላይ ግፍ በዛ። ህፃናት እያለቁ፣ ሴቶች እያለቁ፣ ንጹሃን እያለቁ አልጠቅማል። አሁን ደግሞ በቃ ግፉ ብዝት አለ። መሬቲቱ ድፍት ልትል ነው። ሱብሃንአላህ። ኧረ እንደው በእኔ ዘመን እንዴት ሆነ እያለ እንኳን መንግስት እኮ ራሱ ምንም አልመሰለውም። ወላሂ ነው የምላችሁ። ወይኔ በእኔ ዘመን ይሄ ተፈጠረ ይሄ ተፈጠረ አይልም እኮ። አንዳንድ ቦታ አንዳንድ ሰዎች አንዳንድ ሽፍታዎች ይቻ አንዳንድ አለ አይደለ የእንትን ውስጥ አረብ የሚመስሉ ልክ እንደዛ ነው የቆጠረው እንጂ በቃ በእኔ ጊዜ ህዝብ አለቀ፣ በእኔ ጊዜ መሬት ተንቀጠቀጠች፣ በእኔ ጊዜ በቃ እንደዚህ ሆነ ብሎ ትንሽ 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 አያስብም። እንደው ምን ይሻላል በአላህ እንደው ወዴት ይጮሃል? ምን ይደረግ? እኔ አላውቅም። ብቻ ግን አላህ በላውን ያንሳልን። ወላሂ እንደው ሰው መሀል ሆኖ ህዝብ መሀል ሆኖ ሰውን የሚያስጨርስ ይሄ ግፈኛ ግፈኛውን አላህ እየለቀመ ቢያነሳልን ጥሩ ነው። መቼም ግፈኛ ሞልቷል። እሱን ልቅም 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 እያደረገ ቢያነሳልን የተሻለ ነው። ወላሂ አሁንስ እንደው እኔ እንጃ አላውቅም። ብቻ ግን አሁን በተለይ በአፋር ክልል እንደዚህ ሆነ፣ መሬት ተንቀጠቀጠ፣ ቤት ፈረሰ። በቃ የመሬቱ መንቀጥቀጥ ቤት ተፈረሰ። እንግዲህ ምን ያስተኛዋል መንግስት? ቢያንስ ትንሽ እኔ አላውቅም። ብቻ ግን ወላሂ እንደው አላህ እንደው በላውን ያንሳልን። የትም ቦታ አሁን የትም እንደው አላህ ንጹሐን አላህ ይጠብቀን ይባላል። እንግዲህ ምን ማድረግ አይቻልም። ህዝቡም ሀገራችን ሰላም ትሁን፣ ሀገራችን ሰላም አድርግልን ይላል። በተለይ ሀገራችንን ድብልቅ አድርገ የሚል ዱዓ ያለን ይመስለው እንጂ እንደው ሰው በየእንትኑ ዱዓ እያደረገ አይመስልም። ብቻ ግን ግፍ በዛ፣ ግፍ በዛ፣ ግፍ በዛ። መሬቲቱ አልችለዋለች፣ ተንቀጠቀጠች። ኸላስ መፍት እንደዚህ ነው። በዛም የንጹሃን ደም ይፈሳል፣ በዛም የንጹሃን ገንዘብ እንትን ይላል፣ በዛም የንጹሃን ቤት ይፈርሳል። ኧረ እኔ አላውቅም። ብቻ ግን እንደው አላህ እንደው ሰበቡን አድርሶ እኔ አላውቅም። ብቻ ግን ለምስኪኖቹ ይድረስላቸው። ወላሂ ነው የምላቸው። በጣም ነው የፈራሁት። እሺ መሬት እንዳለ እንዳለ መሬት አሁን ደግሞ ዛሬ ሰው ይገለኛል ብሎ ሰው ተሰው ይሸሻል። ተመሬት ደግሞ ተየት ይሸሻል? ተመሬት ወዴት ይሸሻል? ተመሬት መሬት እንዴት እየሸሻል? እኔ አላውቅም። ብቻ ግን አላህ እንደው አላህ እሱ ይድረስልን። ግን እንደው ጥሩ እንትናችንን ወንጀላችን እሱ ይጠብልን። ወንጀል በዝቷል፣ ግፍ በዝቷል፣ የንጹሃን ደም ፈሷል፣ የንጹሃን ሀብት ወድሟል፣ የንጹሃን እንደው ምንም የቀረው የለም። እኔ እንደው አይደለም የአያቶች ራሱ ሲያወሩ ሰምቼ አላውቅም። እንደ ዘንድሮ ያለና እንደዛ ያለ ነገር አይቼ አላውቅም ነው የሚሉ ዘመዶቻችን ራሱ ማለት ነው። የድሮ ድሮዎቹ እንግዲህ ድሮ ድርቅ አለ ምን አለ ችግር አለ ይባላል። እንደ ይህን 5 አመት ይህን 6 አመት ሆነን አናውቅም ነው የሚለው ህዝቡ ራሱ። አይደለም በእኛ እድሜ ቀርቶ አሁን አያቶቻችን ራሱ እንደዚህ ሲያወሩ ሰምተን አናውቅም። በቃ ብቻ ግን ይሄን 5 አመት የሰው ስጋ እስከሚበላ ድረስ ነው የሚመስለው። ወላሂ የሰው ደም የሚጠጣ ነው የሚመስለው። በቃ የሰው ደም ጥጥት የሚደረግ የሚመስልበት ሰዓት ላይ ነው የደረስነው። መኪና እንዳለ ድፍት ይላል። የመኪና ውስጥ መቼም አንድ ጊዜ እንደው አላህ እንደው እነዚህ ዝም ብለው በለብ ለብ በለብ ለብ የሚማሩት መንጃ ፈቃድ የሚያወጡት በቃ ይሄ ነው ትርጉሙ። ዝም ብሎ ሳይማሩ ዝም ብሎ መንጃ ፈቃድ ያወጣሉ። ዝም ብሎ በጉቦ የስንተኛ ክፍል ትምህርት ቤት መንጃ ፈቃድ ይሰጣቸዋል። ያንን እየጠጡም ሆነ እየቃሙ እየቃሙ እየጠጡ ይነዱታል። አቅላቸውን አያውቁም። ሰው ደግሞ በእንትን ይጭናሉ። አልወይም እንግዲህ ሁሉም ምን ይባላል እንደው ምን ይባላል? እኔ ያ ሁላ ቤተሰብ እንደዛ ሲያልቅ እፍ ላሐውለ ወላ ቁወተ ኢላ ቢላህ ላዚም ያ ረብ እንደው አላህ በላውን አንሳልን ያ ረብ። ኧረ መቼ ነው ይበቃችኋል የሚለን? ወላሂ ግፋችን በዛ። መቼ ነው ይበቃችኋል የሚለን? ግፋችን ብዝት አለ። እንደው አሁን ደግሞ ራሱ ሰው እንደዚህ መሬት የተንቀጠቀጠ ነው ፈራን ምናምን ይላሉ ሰው። መንግስት ደግሞ ዝም አላቸው። ቢያንስ ከቦታ ቦታ ያስለቅቀን ይሆን እንትን እየመረጠ ያሰፍረን ይሆን እያለ ነበር። ብቻ ግን ሰው ዝም ብሏል። በዛ ቦታ እንዲሆነ በዚህ ቦታ እንዲሆነ ነው እንጂ በቃ እንደዚህ ሆኗል፣ እንደዚህ መፍትሄ እናምጣ፣ እንደዚህ ሆኗል፣ እንደዚህ እናድርግ፣ ማስጠንቀቂያ መስጠት ምናምን የለም። የሆነ ነገር ሲፈጠር የውጭ ሀገር ጋዜጠኞች ናቸው። እኔማ የሚገርመኝ ወላሂ በጣም የሚገርመኝ ምንድን ነው? ሀገራችን ላይ ድርቅ ሲመጣ የውጭ ሀገር ዜና ነው የሚዘግበው መጀመሪያ። መሬትን ሲንቀጠቀጥ መጀመሪያ እነሱ ናቸው የሚዘግቡት። እንደው አንድ ሰው የራሱን ቤት ራሱ ካላወቀው ምን ቤት አበጀ ማለት ነው? የራሱን ቤት ራሱ ካላወቀው ማለት ነው። ለምሳሌ አሁን የኢትዮጵያ መንግስት ኢትዮጵያን በዚህ ሰዓት ይሄ ይፈጠራል እና እንደዚህ እናድርግ ይሄንን ዙሪያውን እየዞረ ካልፈተን እንትን ታልጠበቀ የውጭ ዜና የውጭ ሰው የውጭ ሀገር ዜጎች እየዘገቡ እስከ መቼ ድረስ ነው? በጣም የሚገርመኝ ይሄ ነው። ተሁሉም የሚገርመኝ ይሄ ነው። ቢያንስ የውጭ ሀገር ሳይዘግቡ በፊት የሀገር ውስጥ ቢዘግቡት እኮ ችግር የለውም ነበረ። ቢያንስ ተነሱ ተቀብሎ ቢዘግቡት ማለት ነው። አሁን ግን ምንድነው? የውጭ ሀገር ይዘግባል፣ የኛ ሀገር ደግሞ አልደረሰንም። ትንሽ አንዳንድ ቦታ ነው እንትን ነው በቃ ማጣጣል ማጣጣል ብቻ። የኛ ሀገር ሰዎች የኛ ሀገር እንትኖቹ የውጭ ሀገር ዜጎች ነው የሚመስሉት። የነ ውጮቹ ደግሞ እዚህ ያሉት ነው ኢትዮጵያ ያሉ ነው የሚመስሉት። በቃ እንዳለ የሆነ ትንሽ ነገር ስትፈጠር እነሱ ሩጦ ነው የሚዘግቡት ማለት ነው። አሁን ራሱ ይሄ መሬት መንቀጥቀጡን ብዙ ጊዜ የውጭ ሀገር ዜጎች ይዘግባሉ። ግን የኛ እንትን በቃ እንደው እኔ ተሁሉ የሚገርመኝ ነው መጀመሪያ እንዴት የኛ ሀገር ሰው አይዘግበውም እያልኩኝ ማለት ነው። ብቻ ግን አልሐምዱሊላህ አላህ ለኸይሩ ነው እንግዲህ። ግፋችን በዝቶ ነው፣ እስበሳችን ተጨና ተጨካክነን ነው። ወንድም ወንድም እየገደለ የስንት አመት ለፍታ የሰራችውን ቤት እያፈረሱ፣ ቤት ቤት እያፈረሱ፣ ንጹሐንን እየደፉ፣ የሰው ደም እንደ ውሃ እንትን እያለ በቃ ይዛ ይዛ ሁሉ ተጠራቅሞ ተጠራቅሞ መሬት ክብድ አላት። በቃ መሬቲቱ ክብድ አላት። የምታደርገው ቅጡ ጠፋት። ሱብሃንአላህ ያ ረብ አላህ ከበላው ይጠብቀን። ወላሂ እኔ ፈርቻለሁ በጣም። መሬት አንድ ይሆናል አይደለ? ሰው እኮ አሁን መተኛት አልቻለም። ወላሂ ነው የምላቸው። አሁን ታሁን ታሁን መሬት ይንቀጠቀጣል ይደፋል እያሉ ምንም መተኛት አልቻሉም። ምክንያቱም በፊት በደቡብ እንደዛ ድርምስምስ ያለው አለ። በቃ እንደዛ እንደዛ ይሆን እየመሰላቸው አሁን ዛሬ የሚተኛ ሰው የለም። ሱብሃንአላህ ጦርነቱማ ተለምዷል። የጥይት ድምጥ ተለምዷል። በቃ አሁን አዲስ ጭንቀት የሆነባቸው ምንድነው? የመሬት መንቀጥቀጥ። መሬት መንቀጥቀጥ እንደ አዲስ ነው የሆነባቸው። እና አልሙሂም ለኢትዮጵያ ሕዝብ ያ ረቢ አላህ በላውን ያንሳለት። ወላሂ እንደው ምቀኛ ምቀኛውን እየለቀመ እንደው ድፍት ድፍት ያርገው። መቼስ ምቀኛ ከመሀላችን ሆኖ ኑሮ ነው ህዝብ በስበሱ የሚባለው። ብቻ ግን አልሐምዱሊላህ ያ ረብ ምንም ማድረግ አይቻልም። እሱ ያመጣውን እሱ እስከሚመልሰው ድረስ ማለት ነው። እሱ ያመጣውን እሱ እስከሚመልሰው ድረስ አላህ ይጠብቀን ከሁሉም ነገር ነው የሚባለው። እንግዲህ ምንም ማድረግ አይቻልም። እኛ በፊት ትንሽ እንትን ይላል እያልን እየጠበቅን ነበር። ታሁን ታሁን ይሻላል፣ አዲስ መንግስት ሲመጣ ይሻላል፣ ወይ ደግሞ ስራ እንትን ስራ አጥ ነው እየተባለ ብዙ ነገር እየታሰበ ነበረ። አሁን ግን በቃ እንትን ሆኗል፣ ልማድ ነገር ሆኗል። አልሐምዱሊላህ ነው እንግዲህ ምንም ማድረግ አይቻልም። እሱ ያመጣውን እሱ ስለሚመልሰው ድረስ። ለማንኛውም ውዶችዬ አመሰግናለሁ።
ጀዛኩሙላህ ኸይር አብራችሁ ስለቆያችሁ share፣ like፣ subscribe እያደረጋችሁ አበረታቱኝ። አገራችንን ሰላም ያደርግልን ያረብ። እንደው በጣም አስፈሪ ነው ነገር ሁላ እና ማሰላማ bye።